እስኪ እንጸልይ፣ ጌታ ደግሞ እንዲያስተምረን። ኢየሱስ ጌታ ነው። አላችሁ? ኢየሱስ ጌታ ነው። አሜን። እስኪ ከዚህ በላይ አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። አሜን። ክብር ለጌታ ይሁን። ውርደት ለጠላታችን ይሁን። ውርደት ለዲያብሎስ ይሁን። ውርደት ለሰይጣን ይሁን። ክብር ለአምላካችን ይሁን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። ኢየሱስ በዚህ ስፍራ ጌታ ነው። ኢየሱስ በሰማይ ጌታ ነው። ኢየሱስ በምድር ጌታ ነው። ኢየሱስ በሕይወታችን ላይ ጌታ ነው። ሃሌሉያ። ወደዱም ጠሉም ኢየሱስ ጌታ ነው። ሃሌሉያ። እስኪ ጌታ በዚህ ሰዓት ደግሞ ቃሉን ወደኛ እንዲልክ እንጸልያለን በፊቱ። ሃሌሉያ። ኦራባሺ ካዶማስ። ጌታ ሆይ፣ እንዳንተ ያለ ግሩም መምህር የለም። እንዳንተ ያለ ግሩም መካሪ የለም። እንዳንተ ያለ ርኅሩህ አስተማሪ የለም። ቸር አስተማሪ የለም። በዚህ ሰዓት ደግሞ ጌታ ሆይ፣ በፊትህ በደምህ የዋጀህን ልጆችህ ተሰብስበናል። በምህረትህ ተስበን ተሰብስበናል። በፍቅርህ ተስበን ተሰብስበናል። በዚህ ሰዓት ጌታ ሆይ፣ ሰማይና ምድርን የፈጠርክበት ቅዱስ ቃልህ፣ የሚያጸናው ቅዱስ ቃልህ፣ ሕያው የሆነው ቅዱስ ቃልህ ወደ እያንዳንዳችን ይምጣ። እግዚአብሔር አምላክና መድኃኒታችን ሆይ፣ በምንጓዝበት የህይወት ጉዞ ላይ እንደ መልህቅ የሚያጸና፣ የሚያጣብቅ ያንተ ቃል፣ ያንተ እውነት ዛሬም ያግኘን። ዛሬም ጌታ ሆይ፣ ጀግናዎች የሚያረገን፣ ልበ ብርቱዎች የሚያረገን፣ በጠላታችን ፊት ጌታ ሆይ ጸንተን እንድንዋጋ የሚያረግ እውነት ጌታ ሆይ ወደኛ ይምጣ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ተናገረን፣ ምከረን። መሰረታዊ የሆነውን ያንተን እውነት በልባችን ጽላት ላይ ጻፍ፣ መንፈስ ቅዱስ ሆይ። ሃሌሉያ፣ ሃሌሉያ። ሁሉን ጌታ ሆይ ለአንተ አሳልፈን እንሰጣለን። እስከዚህ ሰዓት ድረስ መንፈስ ቅዱስ ከእኛ ጋር ስለነበርክ ተባረክ። አሁንም ጊዜው ያንተ ነው። አንተ አስተምረን፣ አንተ እውነትን ግለጥልን። ክብር ለአንተ ይሁን፣ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ ሐሳብ መነሻ የማደርገው በዮሐንስ ወንጌል ምዕራፍ 1 ላይ ነው። ሁላችንም ወደዛ ሄደን ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን አነበውና አብረን ሐሳቡን እናያለን። እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው ይላል። ክብር ለእግዚአብሔር ይሁን። አሜን። የማካፍልበት ሐሳብ የልጅነት መገለጫዎች በሚል ሐሳብ ነው። የልጅነት መገለጫዎች። ጌታ ይባረክ። አሁን ባነበብኩላችሁ ክፍል ላይ እንግዲህ በመጀመሪያ ቃል የነበረው፣ በመጀመሪያ እግዚአብሔር የነበረው ጌታችን ኢየሱስ ክርስቶስ በአብ የዘላለም ሐሳብ ወዴት መጣ ይላል? ወደ ምድር መጣ፣ ወደ ገዛ ወገኖቹ መጣ ይልና የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም ይላል። ደስ የሚለው የምስራች ግን ለተቀበሉት፣ አሜን፣ በስሙም ለሚያምኑት ምን ሰጣቸው? የልጅነትን ስልጣን ሰጣቸው ይላል። ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ደቀ መዛሙርቱን ብዙ ጊዜ ምን ያደርጋቸው ነበር? ያስተምራቸው ነበር። ከእነርሱ ጋር ጊዜን ያጠፋ ነበር። በቃል ከሚያስተምራቸው ትምህርት በተጨማሪ ጌታ ኢየሱስ ክርስቶስ የተግባር ደግሞ ስልጠና ምን ይላቸው ነበር? ይሰጣቸው ነበር። እና እንደምታስታውሱት አንድ ጊዜ ምን አላቸው? ካስተማራቸው በኋላ ይሄ on job training እንዲያደርጉ ሁለት ሁለት አድርጎ ምን አላቸው ይላል? ላካቸው ይላል። ለምን? አስተምሯቸዋል፣ አስታጥቋቸዋል። የተማሩትን እውነት ሄደው ምን እንዲሉ? እንዲለማመዱ። ጌታ ይባረክ። ምን አደረጋቸው? ላካቸው። መጽሐፍ ቅዱስ እንደሚነግረን ሄደው ጌታችን ኢየሱስ ክርስቶስ ያላቸውን ነገር አደረጉና ሲመለሱ ምን ይዘው መጡ? የመስክ ሪፖርት ይዘው መጡ። በተግባር ከሱ ትምህርት የተነሳ የተለማመዱትን ነገር መግለጫ ሪፖርት ለጌታ ሊሰጡት መጡ። በዚህ ጊዜ ሲመጡ ኢየሱስ ክርስቶስ እነሱን በላከበት ነገር ሳይሆን አጋንንቶች ስለተገዙላቸው፣ አጋንንቶች ላይ በእነሱ ስለተገለጠው ስልጣን ነበር ተገርመው የመጡት። ስለዚህ ምን አሉት? አጋንንቶች እንኳን ምን አሉት? በስምህ ታዘዙልን የሚል ሪፖርት አመጡለት። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ምን አላቸው? በዚህ አትደነቁ አላቸው። ነገር ግን ምን አላቸው? ስማችሁ በሰማይ መዝገብ ላይ ስለተጻፈ ደስ ይበላችሁ አላቸው። ክብር ለእግዚአብሔር። አሁን እዚህ ጋር እንድትይዙልኝ የምፈልገው ደቀ መዛሙርት የደስታቸው ምንጭ በጊዜው የነበረው በአጋንንት ላይ ያገኙት ስልጣን ነበር። በመናፍስት ላይ የበላይ መሆናቸው፣ መናፍስትን ከሰው ውስጥ ማውጣታቸው በዛ ሰዓት የምናቸው ምንጭ ሆኖ ነበር? የደስታቸው ምንጭ ሆኖ ነበር የመጡት። ኢየሱስ ግን ምን አለ? የደስታችሁ ምንጭ መሆን የሚገባው በጠላት ላይ ያገኛችሁት ስልጣን፣ እንደውም ቀጥሎ ምን አላቸው? በጠላት ኃይሉ ላይ ምን ብያችኋለሁ? ስልጣን ሰጥቻችኋለሁ። ክብር ለእግዚአብሔር ይሁን። ዛሬ እንድናይ የምፈልገው በጠላት ኃይል ሁሉ ላይ ስለተሰጠን ስልጣን አይደለም። ከስልጣኖች ሁሉ የሚበልጠው፣ ይሄንን ስልጣን እንኳን እንድናገኝ ያደረገው፣ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት እንዳላቸው የደስታችሁ ምንጭ ይሁን ያለው፣ ስማችሁ በሰማይ ስለተጻፈ ያላቸው ያ ምክንያቱ የተገኘበት ምንድን ነው? ልጅነት ነው። ክብር ለእግዚአብሔር። አሜን። ስለዚህ ከልጅነት የሚበልጥ ምን የለም? ስልጣን የለም። ኢየሱስ ጌታ ነው። ይኸውላችሁ በዚህ ዘመን ላይ የእግዚአብሔር ሕዝብ ይሄ መሰረታዊ የሆነ ማለት ጅማሬ የሚመስል እውነትን ግን በአንድም ይሁን በሌላ መንገድ miss አድርገነዋል ብዬ አስባለሁ። ለምን? ትልቅ ስልጣኖች አድርገን እያየናቸው ያሉት ለቤተ ክርስቲያን መገንባት፣ ለቤተ ክርስቲያን መታነጽ፣ ልጆች ስለሆንን ያገኘናቸው ነገሮች ስፍራ እያገኙ ነው ያሉት። ነብይነት አይደል? ሐዋርያነት፣ መጋቢነት፣ እነዚህ ትልቅ እንደ position እየተቆጠሩ ያለበት ዘመን ያለ። እነሱ ግን ልጆች ከመሆናችን የተነሳ ለስራ የተሰጡ ናቸው። ክብር ለእግዚአብሔር። ስለዚህ ከስልጣኖች ሁሉ የሚበልጠው ስልጣን ምንድን ነው ብትሉኝ፣ ልጅነት ነው። ኢየሱስ ጌታ ነው። እስኪ ልጅ ነኝ በሉ። ድገሙት፣ ልጅ ነኝ በሉ። አሜን። የእግዚአብሔር ልጆች ነን። በብሉይ ኪዳን የነበሩት እንኳን ሰዎች በጣም በሩቅ ሆነው ወገኖች ይጓጉለት የነበረው፣ ይናፍቁት የነበረው በክርስቶስ ወንጌል ርቀው የነበሩ ሰዎች ወደ እግዚአብሔር ወደ ልጅነት የሚመጡበት ማንነት ነበር ይጓጉ የነበረው ከሩቅ። ማለት መረመሩት ይላል። ይህንን እውነት ከሩቅ ሆነው ናፈቁት ይላል ወገኖቼ። ስለዚህ እግዚአብሔር ወደዚህ ከሱ በላይ ከፍታ ወደሌለው ከፍታ አምጥቶናል። ኢየሱስ ጌታ ነው። እሱ ምንድን ነው? ልጅነት ነው። ምንድን ነው? ልጅነት ነው አይደል? ለተቀበሉት በስሙም ለሚያምኑት ምን ይሆኑ ዘንድ? ሐዋርያ ይሆኑ ዘንድ፣ ነብይ ይሆኑ ዘንድ፣ ጴንጤ ይሆኑ ዘንድ አይደለም። የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ወገኖች፣ ከልጅነት በላይ የሚበልጥ ማዕረግ የለም። አሜን። ከልጅነት በላይ የሚበልጥ ከፍታ የለም። ከልጅነት በላይ የሚበልጥ ወገኖቼ ስልጣን የለም። ክብር ለእግዚአብሔር ይሁን። ይሄ ምስጢር ገብቶን እንድናመልከው፣ ይሄ ምስጢር ገብቶን በቃ ውስጣችን በዚህ እውነት እንዲያርፍ እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ግን ዛሬ ይሄን እንደ መሰረታዊ ነገር ነው ማነሳው እንጂ ይሄ ልጅ የሆንበት ማንነት ደግሞ ምን አለው? የራሱ መገለጫዎች አሉት። ጌታ ይባረክ። ጥቂት የሆኑ፣ ሁሉንም አይደለም ከጊዜ አንጻር የምናየው፣ ግን ጥቂት የሆኑ ልጅ በመሆናችን ይሄንን ስልጣን በመቀበላችን ስላገኘናቸው ነገሮች ነው ዛሬ በዋናነት አተኩሬ እንድናይ የምፈልገው። እስኪ አሁን ካነበብነው የእግዚአብሔር ቃል በተጨማሪ በክርስቶስ ኢየሱስ ስለተቀበልነው ይሄ የልጅነት ስልጣን የሚናገሩ የተወሰኑ ጥቅሶችን ደግመን ብናይ ጥሩ ነው። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8 ቁጥር 15 ላይ እንደዚህ የሚል ቃል እናገኛለን። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል። ጌታ ይባረክ። እግዚአብሔር ወደኛ ውስጥ ራሱ የጨመረው መንፈስ አባ ብለን ይሄ ፈጣሪ የሆነውን እንደ ትልቅ የሚታየውን እግዚአብሔርን በአባትና የልጅ relationship ውስጥ እንድንቀርበው የሚያደርግ መንፈስ ነው በእኛ ውስጥ የገባው። ክብር ለእግዚአብሔር ይሁን። እግዚአብሔርን ከኛ የሚያርቅ፣ በእኛና በእሱ መካከል ሌሎችን የሚያስገባ መንፈስ አልተቀበልንም። አሜን። ይኸውላችሁ ሰዎች በእናንተና በእግዚአብሔር መካከል እንደ መካከለኛ ሆነው ከሳሉባችሁ መጽሐፍ ቅዱሳዊ አይደለም። የተቀበልነው መንፈስ ምን የሚል ነው? እግዚአብሔርን አባ አባት ብለን ምን የምንልበት፣ የምንጠራበት መንፈስ ነው። ስለዚህ ዛሬ አምናለሁኝ በአገልጋዮች፣ አምናለሁ በእግዚአብሔር ሰዎች። እግዚአብሔር ሰዎችን ይሰጣል። እግዚአብሔር የተቀቡ ሰዎችን ይሰጣል። እግዚአብሔር ጸጋውን በሌሎች ውስጥ አድርጎ እኛን ሊጠቅመን ይችላል። ግን በእያንዳንዳችን ውስጥ የልጅነት መንፈስ አለ። ጌታ ይባረክ። እያንዳንዳችን ምን አለን? እግዚአብሔር ጋር እንደ ልጅ የመቅረብ access አግኝተናል። ክብር ለእግዚአብሔር ይሁን። ይሄንንም የእግዚአብሔር ልጆች መሆናችንን ምን ያደርጋል ይላል? ያ መንፈስ ራሱ ይመሰክርልናል ይላል። ጌታ ይባረክ። ሌላ መስካሪ አያስፈልገንም። አሜን። ሌላ ልጅነታችንን የሚያረጋግጥልን አረጋጋጭ አያስፈልገንም። ክብር ለእግዚአብሔር ይሁን። ያ መንፈስ ራሱ አባ አባ ብለን የምንጮህበት መንፈስ ራሱ ምን ይልልናል? ይመሰክርልናል። ጌታ ይባረክ። ይመሰክርልናል። ስለዚህ ለእኔና ለእናንተ ከዚህ የሚበልጥ ክብር የለም። አሜን። ማንም ስለ ልጅነታችን ሊያረጋግጥልን አያስፈልገንም፣ ወይም ልጆችም እንዳልሆንን ሊነግረን አይገባም። ጌታ ይባረክ። እውነቱ ያለው በውስጣችን ነው። በተቀበልነው መንፈስ ነው ልጅነታችን የሚረጋገጠው። ክብር ለእግዚአብሔር ይሁን። ሶስተኛው ጥቅስ ልጆች ስለመሆናችን እንድናይ የምፈልገው ገላትያ ምዕራፍ 4 ላይ ነው። ገላትያ ምዕራፍ 4 ከቁጥር 4 እስከ 7። እንደዚህ ይላል። ነገር ግን ይላል፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ምን ይል ዘንድ? ይዋጅ ዘንድ።
ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከው ይላል። አሜን። እስኪ ልጅ ነኝ በሉ። ድገሙት። ልጅ ነኝ በሉ። ክብር ለእግዚአብሔር። እዚህ ውስጥ ነው ሁሉ ነገር ያለው። አሜን። ወራሽነት ያለው ልጅነት ውስጥ ነው። ያ ቅድም የተደነቁበት ያልኳችሁ ሐዋርያቶች ስልጣን የመነጨው ልጅ ከመሆን ውስጥ ነው የመነጨው። ከልጅነት የሚበልጥ ስልጣን የለውም እግዚአብሔር። ስለዚህ ይህንን በክርስቶስ ያገኘነውን ትልቁን position ኣችንን፣ ትልቁን ስልጣናችንን ካየን ልጅነት ቅድም እንዳልኳችሁ ምን አለው? የራሱ መገለጫዎች አሉት። ጌታ ይባረክ። ከልጅነት መገለጫ ውስጥ የመጀመሪያው ዛሬ እንድናይ የምፈልገው በማቴዎስ ምዕራፍ 5 ቁጥር 9 ላይ ያለውን ሐሳብ ነው። በማቴዎስ ምዕራፍ 5 ቁጥር 9። ይሄ የማቴዎስ አሁን የምናይበት ክፍል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 የተራራው ስብከት በመባል ይታወቃል። ጌታችን ኢየሱስ ክርስቶስ እነዚህን ሶስት ምዕራፎች ተራራ ላይ ያስተማረው ትምህርት በጣም የሚገርሙ መሰረታዊ የሆኑ እውነቶችን ጌታ ያስተማረበት ክፍል ነው። እኔ ግን ከምናገርበት ርዕስ አንጻር እንድናይ የምፈልገው ቁጥር 9 ላይ ያለው ነው። ምዕራፍ 5 ቁጥር 9 እንደዚህ ይላል፣ የሚያስተራርቁ ምንድን ናቸው? ብፁዓን ናቸው ይልና ምን ይባላሉ ይላል? የእግዚአብሔር ልጆች ይባላሉና ይላል። ክብር ለእግዚአብሔር። ምን የሚሉ? የሚያስተራርቁ ብፁዓን ናቸው፣ ምን ይባላሉ? የእግዚአብሔር ልጆች ይባላሉና ይላል። እንግዲህ ይሄ በተቀበልነው የልጅነት ስልጣን ውስጥ እግዚአብሔር በእኔና በእናንተ ውስጥ የልጅነታችን መገለጫ እንደሆነ አንዱ የምናየው ነገር ምንድን ነው? የተቀበልነው የአስታራቂነት ተግባር አለ። ጌታ ይባረክ። ልጅነት ከሚገለጥበት አንዱ ነገር ምንድን ነው ብትሉኝ ታራቂነት ነው። ጌታ ይባረክ። ወይም የአስታራቂነት መንፈስ። ይሄ አስታራቂነት የሚለው እንግሊዝኛው peace makers ይለዋል። ጌታ ይባረክ። ልጆች፣ የእግዚአብሔር ልጆች peace makers ናቸው። Peace makers የምንሆነው በማን መካከል ነው ብንል እርስ በራሳችን፣ ጌታ ይባረክ። አንዱ ከሌላው ጋር ምን የምናስታርቅ ነው። ይሄ ብቻ አይደለም። ቀጥሎ ስንመለከት በክርስቶስ ኢየሱስ እግዚአብሔር የላከው አንዱ mission ምንድን ነው? ከሱ ጋር ተጣልቶ የነበረውን የሰው ዘር ምን ማድረግ ነው? ማስታረቅ ነው። ጌታ ይባረክ። ስለዚህ ያንን የማስታረቅን ስራ በመስራቱ ወደ ልጅነት የመጣ ነው እኔና እናንተ ውስጥም ይሄንን አገልግሎት ጌታ ከቶታል። ክብር ለእግዚአብሔር። ስለዚህ ልጅነት የሚገለጠው አንዱ ምንድን ነው? በአስታራቂነት ነው። በሰውና በሰው መካከል አስታራቂዎች ነን። በእግዚአብሔርና በሰው መካከልም የሚያስታርቀውን ወንጌል በመናገር ምን የምንለን አስታራቂዎች ነን። ለምን? ቀጥሎ እናያለን። የማስታረቅን ቃል ምን አለ ይላል? በእኛ ውስጥ አኖረ ይላል። ስለዚህ የእግዚአብሔር ልጆች ጸብ ፈጣሪዎች አይደሉም። የእግዚአብሔር ልጆች በወንድማማች መካከል ጥላቻን የሚዘሩ አይደሉም። ጌታ ይባረክ። የእግዚአብሔር ልጆች peace makers ናቸው። ይሄ ነው identity ያችን። አሜን። ይሄ ነው። ከዚህ ከጎደልን የወንጌሉን የተጠራንበትን እውነት miss አድርገናል። ከዚህ ውጪ ከተገኘ፣ ከዚህ ውጪ ስናደርግ ከተገኘ የእግዚአብሔርን የልጅነት መልካችን somehow ተበላሽቷል ማለት ነው። ስለዚህ ልጅነት የሚገለጥበት አንዱ መልኩ አስታራቂነት ነው። አሜን። አስታራቂነት ነው። Peace makers መሆን። ዛሬ እግዚአብሔር በሁሉ ስፍራ ያለነውን ልጆችን ወደዚህ ከፍታ ያውጣን። አሜን። ወደዚህ ከፍታ ያውጣን። በሚሊዮን የምንቆጠር የእግዚአብሔር ልጆች በዝተናል እያልን ሁከት ከበዛ፣ ጸብ ከበዛ፣ ጥላቻ ከበዛ ጎለናል ማለት ነው። ከዛ ማንነት፣ ከዛ ፖዚሽን ወርደናል ማለት ነው። አያችሁ፣ የልጅነት አንዱ spirit አስታራቂነት ነው። አስታራቂነት ውስጥ ታራቂነትም አለ። ሁለቱን ነጣጥለን ማየት አንችልም። ኢየሱስ ጌታ ነው። ስለዚህ ከአስታራቂነትና ከታራቂነት ማንነት ከጎደለ የልጅነት መልካችን somehow የሆነ defect እያሳየ ነው ማለት ነው። ስለዚህ ዛሬ ቤተ ክርስቲያንን ወደዚህ position እግዚአብሔር ያምጣን። አሜን። አሃ ማለት አለብን። ጌታ ይባረክ። ለካ አንዱ የተጠራሁበት መልክ ይሄ መልክ ነው። አንዱ በእኔ ላይ ልጅ በመሆኔ ሊገለጥ የሚገባው ይሄ ነው። ምናልባት ከነዚህ እውነቶች ውጪ ትልቅ ዋጋ፣ ትልቅ priority የሰጠናቸው ነገሮች ካሉ order ማስያዝ አለብን። አሜን። የተዛቡትን ምን ማድረግ አለብን? ቅደም ተከተሉን ማስተካከል አለብን። ኢየሱስ ጌታ ነው። ስለዚህ እኛ ባለንበት ሰፈር፣ እኛ ባለንበት ቤተ ክርስቲያን፣ እኛ ባለንበት ከተማ፣ እኛ ባለንበት መስሪያ ቤት አስታራቂነት መገኘት አለበት። ታራቂነት መገኘት አለበት። ጌታ ይባረክ። ጸበኞች ከሆንን ችግር አለ ማለት ነው። ጸብ ፈጣሪዎች ከሆንን ችግር አለ። መልካችን somehow የሆነ የሚገታው ነገር አለ ማለት ነው። እስኪ አይገታውም በሉ። በእኔ ውስጥ አይገታም በሉ። ይሄ ማንነት በእኔ ውስጥ አይገታም በሉ። ኢየሱስ ጌታ ነው። ስለዚህ ጥሪዬ ዛሬ ምናልባት ይሄንንም መልእክት በቪዲዮ ለሚያዩትም ጭምር ወደዚህ መልክ መምጣት ይገባናል። አስታራቂነት ከኛ መገኘት አለበት። በትውልዱ መካከል ጥላቻ በጦዘበት፣ ክፋት በገነነበት መካከል እኛ አስታራቂዎች ሆነን መገለጥ አለብን። አሜን። አቀራራቢዎች ሆነን መገለጥ አለብን። Gap ፈጣሪዎች ሳንሆን gap አጥባቢዎች መሆን አለብን። ጌታ ይባረክ። አሜን። ስለዚህ አንዱ የልጅነት መልክ ምንድን ነው? አስታራቂነት። የሚያስተራርቁ ምንድን ናቸው? ብፁዓን ናቸው፣ የተባረኩ ናቸው። ለምን? የእግዚአብሔር ልጆች ምን ይላሉ? ይባላሉ። የእግዚአብሔር ልጆች መልክ ምንድን ነው? አስታራቂነት፣ peace makers። እስኪ ይህንን ሀሳብ የሚያጠናክርልን ሌላው ክፍል ሁለተኛ ቆሮንቶስ ምዕራፍ 5 ከ18 ጀምሮ ያለው ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ እንደዚህ ይላል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። አሜን። ምን ያለው? የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው መጀመሪያ ያደረገ የሚለው ሐዋርያው ጳውሎስ? ከራሱ ጋር ምን አረገ? አስታረቀን። የሚገርም አምላክ ነው እግዚአብሔር፣ አይደል? እኔና እናንተ እኮ ይሄን የማስታረቅን ዘላለማዊ ፕላን አቅዶ እግዚአብሔር ሲነሳ ራሱ የቁጣ ልጆች ነበር። እግዚአብሔር ሆይ ካንተ ጋር መታረቅ እፈልጋለሁ ብለን ሰልፍ አልወጣንም አይደል? እግዚአብሔር ሆይ ካንተ ጋር መታረቅ እፈልጋለሁ ብለን ጾም ጸሎት አልያዝንም አይደለ? በበደላችንና በኃጢአታችን ምን ሳለን? ሙታን ሳለን ነው የሚለው የእግዚአብሔር ቃል። እንደውም ምን ሳለን? የቁጣ ልጆች ሳለን። እግዚአብሔር ከላይ ሆኖ ሲያየን ቁጣው የሚነድብን፣ ማለት ቁጣውን የሚያነሳሳ ማንነት ውስጥ ሳለን፣ እንደውም መጽሐፍ ቅዱስ ሲናገር ወደ ምድር ሲያይ የሚማልድ ሁሉ የለም ነበር ይላል አይደል?
ግን ራሱ እግዚአብሔር ምን አደረገው? ጽድቁ አገዘው ይላል። ራሱ እግዚአብሔር ተነስቶ ከራሱ ጋር አስታረቀ። ይህ እኮ የሚገርም እውነት እኮ ነው። ከራሱ ጋር ምን አደረገ? አስታረቀን። ራሱ ምን ብሎ? ዋጋ ከፍሎ። ከዛ እዛ ጋር አይደለም አበቃ የሚለው ሐዋርያ ጳውሎስ። ይህንን የማስታረቅ ስራ የሰራው እግዚአብሔር በእኛ ውስጥ ደግሞ ምን አደረገ? የማስታረቅን አገልግሎት ምን አደረገ? ሰጠን ይላል። ጌታ ይባረክ። ስለዚህ አገልጋይነት ሰባኪነት ብቻ አይደለም። አሜን። አገልጋይነት ዘማሪነት ብቻ አይደለም። አገልጋይነት ትንቢትን መናገር ብቻ አይደለም። የማስታረቅ አገልግሎት በእኛ ውስጥ ተሰጥቶናል። ክብር ለእግዚአብሔር። አሜን። እርሱም የልጅነት መልካችን ነው። የማስታረቅን አገልግሎት በእኛ ውስጥ አስቀምጧል። ክርስቶስ ኢየሱስ በመስቀል ላይ ተፈጸመ ባለ ጊዜ የቤተ መቅደሱ መጋረጃ ምን አለ ይላል መጽሐፍ ቅዱስ? ተቀደደ ይላል። Which means በእግዚአብሔርና በሰው መካከል የነበረው መጋረጃ ነው የተቀደደው፣ የነበረው ግድግዳ ነው የፈረሰው። ስለዚህ ይሄ እውነት ገብቶን ወደ ልጅነት position የመጣን እኔና እናንተ መጋረጃው መቀደዱን ለሌሎች ማሳየት ይጠበቅብናል። አሜን። ግንቡ መፍረሱን ለሌሎች ማሳየት ይጠበቅብናል። እሱ ነው የማስታረቅ አገልግሎት። በልጅነት position ስንመላለስ ሰዎች እግዚአብሔርን እንዲጠሙት ማድረግ እንችላለን። ሰዎች ወደ ነፍሳቸው እረኛ እንዲመለሱ ማድረግ እንችላለን። ያ ነው የማስታረቁ አገልግሎት። ክብር ለእግዚአብሔር ይሁን። ስለዚህ ልጅነት መገለጫው አስታራቂነት ነው አንዱ። አሜን። ከዛ ይቀጥልና ምን ይላል? ቁጥር 20 ላይ እንግዲህ ይላል፣ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። አይገርምም? ምን ብለን? ከእግዚአብሔር ጋር ታረቁ ብለን ምን እንላለን? እንለምናለን። በክርስቶስ የተሰራው የመዳንን ወንጌል እዛ ጋር ተሰርቶ እንዲያበቃ ሳይሆን እኔና እናንተም አብረን ሰራተኞች እንድንሆን ወደዚህ position አምጥቶናል እግዚአብሔር። አይደል? አብረን ምን የምንል ነን ይላል መጽሐፍ ቅዱስ፣ የምንሰራ ነን ይላል። ጌታ ይባረክ። ስለዚህ በእኛ ውስጥ ሰዎችን ከነፍሳቸው እረኛ ጋር የሚያገናኝ አገልግሎት ተሰጥቶናል። ታረቁ ብለን ምን እንላለን? እንለምናለን። እስኪ ልጅነቴን በዚህ ገልጠዋለሁ በሉ። ልጅነቴ በአስታራቂነት ይገለጣል በሉ። ልጅነቴ በሰላም ፈጣሪነት ይገለጣል በሉ። ክብር ለእግዚአብሔር ይሁን። እግዚአብሔር የሰላም ኤጀንቶች አድርገን፣ አሜን። የእርቅ አምባሳደሮች አድርገን እግዚአብሔር። እኛ ነን ይሄን መሆን የምንችለው። ለምን? ለዚህ ምን ብለናል? ስልጣን ተቀብለናል። በልጅነት ስልጣናችን ውስጥ አስታራቂነት አለ። ጌታ ይባረክ። ስለዚህ we are ambassadors፣ የእርቅ አምባሳደሮች ነን። ክብር ለእግዚአብሔር ይሁን።
እንግዲህ ሁለተኛው እውነት እንግዲህ በአንድም በሌላም የሰማናቸው እውነቶች ናቸው። መጽሐፍ ቅዱስ በልጅነት ውስጥ እንዲገለጥ ሊያየው የሚፈልገው በእኛ ውስጥ መገለጫ በማቴዎስ ወንጌል በዚሁ ምዕራፍ ውስጥ በምዕራፍ 5 መጀመሪያ ባየነው ማለት ነው። በማቴዎስ ምዕራፍ 5 ቁጥር 43 ጀምሮ ያለው ሐሳብ ነው። ዝርዝር አድርጎ ነው የሚናገረው እዚህ ጋር ያሉት ሐሳቦች። እኔ ግን በአንድ ሐሳብ ነው የጠቀለልኩት። ምንድን ነው የሚለው? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ምን ብላችኋል? ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ምን በሉ? ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን ይላል። ቅድም እንዳልኳችሁ ይሄ የማቴዎስ ወንጌል በጣም ጠንካራ በ day to day የክርስትና life ኣችን ውስጥ apply ሊደረጉ የሚገባቸው እውነቶችን ያስተማረበት ክፍል ነው። እንግዲህ ቅድም ያየነው አንዱ የሚያስተራርቁ ብፁዓን ናቸው ያለው በዚህ በተራራው ስብከት ውስጥ ነው ጌታችን ኢየሱስ ክርስቶስ። እዚህ ጋር ሲመጣ ደግሞ compare እያደረገ ነው የሚናገረው፣ እያወዳደረ በውጭ ያሉትና እናንተ ደግሞ የእግዚአብሔር በሆናችሁት መካከል ሊኖር ስለሚገባው ማንነት ወይም ያለው ልዩነቱ ነው የሚያስቀምጠው ጌታ ኢየሱስ ክርስቶስ። ሲጀምር ምን ብሎ ነው የጀመረው? እንግዲህ audience ኦቹ የሚሰሙት ምን አይነት ሰዎች ናቸው? በአይሁዳውያን ናቸው አይደል እየሰሙት ያሉት። ስለዚህ በእነሱ culture ውስጥ፣ እነሱ በተማሩት ትምህርት ውስጥ፣ በእነሱ ልብ ውስጥ ባለ እውነት ውስጥ መነሻ አድርጎ ነው የጀመረው። ሲጀምር ምንድን ነው ያላቸው? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ምን ብላችኋል? ሰምታችኋል። ይሄ ሐሳብ ወዴት ነው የሚወስደን ብትሉ በእነሱ ዘንድ ወዳለው ቶራ ይወስደናል። ሕጉ፣ እነሱ የተማሩት ትምህርት፣ እነሱ የሚያውቁት እውቀት ምን የሚል ነው? ባልንጀራህን ውደድ ጠላትህን ጥላ የሚል እውቀት ያላቸው ሰዎች ናቸው። ታስታውሱ እንደሆነ ብሉይ ኪዳን በምታነቡበት ጊዜ የገደለ ሰው ምን ይባላል? ይገደላል። ዓይን በዓይን ፋንታ ዓይን ነው፣ በጥርስ ፋንታ ጥርስ ነው። ምናልባት አንድን ሰው የገደለ ሰው የገደለው ተሳስቶ ከሆነ መጽሐፍ ቅዱስ ሲነግረን እግዚአብሔር ሊያመልጥ የሚችልበት የመማፀኛ ከተማ የሚባሉ ያዘጋጀው ከተሞች አሉ። ስለዚህ እዛ ከተማ ውስጥ ገብቶ ካልሆነ በስተቀር ይህን ሰው የሟች ቤተሰቦች ካገኙት መግደል ይፈቀድላቸው ነበር። ስለዚህ አይደለም ከመጥላት አልፎ ማለት ነው። ስለዚህ ለእነዚህ ሰዎች ነው ጌታ ይሄንን ትምህርት የሚያስተምራቸው። አሁን እኔ የመጣሁበት እውነት፣ አሁን እንዲገለጥ የምፈልገው መልክ የእግዚአብሔር ልጆች ሰው እንዲባሉ ካስፈለገ በፊት የሰማችሁት ጠላትህን ምን በል የሚል ነው፣ ጥላ የሚል ነው። ባልንጀራህን ምን በል የሚል ነው፣ ውደድ የሚል ነው። ቸር ላደረገልህ ቸር አድርግ የሚል ነው። አሁን ግን እንደሱ አይደለም። እኔ የመጣሁት ሃሌሉያ የእግዚአብሔር ልጆች በሌላ መልክ እንዲገለጡ ነው። በእግዚአብሔር ልጆች ውስጥ የ identity ያቸው ሌላ እንዲሆን ነው የመጣሁት። ሌላ መልክ ልገልጥ ነው የመጣሁት። እርሱም ምንድን ነው? ጠላትህን ምን በል የሚል ነው፣ ውደድ የሚል ነው። ክብር ለእግዚአብሔር ነው። ስለዚህ ሁለተኛው መልክ ከባድ ቢሆንም ግን እግዚአብሔር ከኛ የሚጠብቅብን መልክ እንደሚጠላን sure የሆንበትን ሰው ማፍቀር። የሚጠላን ምን ማለት ነው? መውደድ ነው። ሁለተኛው ሌላኛው መልክ አያችሁ፣ ጌታችን ኢየሱስ ክርስቶስ ወረድ ብሎ ሲያብራራ ምንድን ነው ያለው? ምሳሌ ሰጠው። አባታችሁ አይደል? ይሄን እንድታረጉ ከእናንተ የሚጠብቀው አባታችሁ እርሱ በክፉዎችና አይደል በመልካሞች ላይ ምን የሚል ነው? ፀሐይ የሚያወጣ ነው። እግዚአብሔር የእሱ ልጆች ለሆኑት እሱን ለሚያመልኩት ፀሐይ አውጥቶ እሱን ለሚጠሉት እሱን ለማያመልኩት ሆነ ብለውም ሰይጣንን ለሚያመልኩት ጨለማ የሚያደርግ አምላክ አይደለም። ይሄ ብቻ አይደለም። በጻድቁና በኃጢአተኛው ላይ ምን የሚል ነው? እኩል ዝናብን የሚያዘንብ ነው። አያችሁ እንዴት እንደሚያገናኘው። ስለዚህ ለዚህ እግዚአብሔር ልጆች ትሆኑ ዘንድ ምን አድርጉ? ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ነፍሳችን አንዳንዴ ጭንቅ ውስጥ መከራ ውስጥ የምትገባው ከነዚህ principle ኦች ስንወጣ፣ አያችሁ፣ የፍርዱን ወንበር እኛ ስንይዘው፣ የጠላንን ስንጠላ እኛ ነን እስር ቤት የምንገባው፣ ሰውየው አይደለም ወይም ሴትየው አይደለች። እኛ ነን የምንቸገር። የኛ ነገር የኛ ጸሎት ነው የሚከለከለው፣ የኛ በረከት ነው የሚያዘው። ስለዚህ የልጅነት አንዱ መልካችን የሚጠላንን ምን ማለት ነው? መውደድ። አቅቶኝን ተንበርክከን እንባርከው፣ በቃ የሚጠላንን ሰው። ከመሬት ተነስቶ ሰው ሊጠላችሁ ይችላል። Without no reason፣ በተለያየ reason። ግን እስኪ ግቡና ጸልዩለት ለዚህ ሰው፣ እስኪ ግቡና ባርኩት። ጌታ ሆይ እኔ ወደዋለሁ እያላችሁ ተናገሩ መልካም ነገር። እውነቴን ነው የምላችሁ፣ ያ ሰው ራሱ መቀየር ይጀምራል። እግዚአብሔር የርኅራሄን መንፈስ በእናንተ ውስጥ ማብዛት ይጀምራል፣ መውደድ ስንጀምር። ክብር ለእግዚአብሔር ይሁን። ስለዚህ ልጅነት አንደኛ መገለጫው ምንድን ነው አለ? አስታራቂነት ነው። ሁለተኛው መገለጫው ጠላትን መውደድ ነው። የሚጠሉንን መውደድ። ሶስተኛው እንድናይ የምፈልገው የልጅነት መገለጫ የሆነው ሶስተኛው ሮሜ ምዕራፍ 8 ቁጥር 14 ላይ ያለው ጥቅስ ነው። ሮሜ ምዕራፍ 8 ሁላችን የምናውቀው ነው፣ ግን ዛሬ እግዚአብሔር remind ሊያደርገን ሊያስታውሰን ይፈልጋል። ሮሜ ምዕራፍ 8 ቁጥር 14 ላይ እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ጌታ ይባረክ። ምን የሚሉ? በእግዚአብሔር መንፈስ ምን የሚሉ? የሚመሩ። ጌታ ይባረክ። ይኸውላችሁ፣ የእግዚአብሔር ልጆች ከሆንን by any means መንፈስ ቅዱስ የህይወታችንን መሪ እንዲይዝ መፍቀድ አለብን። እሱን passenger seat ላይ አስቀምጠን የምንኖረው ኑሮ የልጅነት መልክ አይደለም። መሪውን መስጠት አለብን። እኛ passenger seat ኡ ላይ መቀመጥ አለብን። አሜን። የህይወታችን መሪ እንዲሆን እግዚአብሔር ስለላከው። ስለዚህ ልጅነት አንዱ መገለጫው በመንፈስ መመራት ነው። መንፈስ ቅዱስን መሪ ማድረግ ነው። መንፈስ ቅዱስ ወደ ወደደው መነዳት ነው። ልክ ንፋስ አይደል መርከብን ወደ ወደደው እንደሚወስዳት ህይወታችን መንፈስ ቅዱስ እንደዛ እንዲመራ ስልጣን ሰጥቶት መጥቷል ወደዚህ ምድር። ጌታችን ኢየሱስ ክርስቶስ ወደ ሰማይ ከመሄዱ በፊት ትልቁና ዋናው የመጨረሻ ንግግሮች ውስጥ አንዱ ምንድን ነው ያለው? እኔ ብሄድ ይሻላችኋል አለ። ከዛ ምን አለ? አጽናኙ ጰራቅሊጦስን እልክላችኋለሁ። እርሱ በመጣ ጊዜ ምን ይላችኋል? ወደ እውነት ሁሉ ምን ይላችኋል? ይመራችኋል። ጌታ ይባረክ። ስለዚህ ዋናው መንፈስ ቅዱስ የመጣበት ምክንያት በልሳን ሊያናግረን ብቻ አይደለም፣ ሊመራን ነው የመጣው። አሜን። እንደ ቤተ ክርስቲያን ሊመራን፣ በግል ላይፋችን ሊመራን። ስለዚህ እግዚአብሔር ቢረዳ ይሄ እውነት ልጅ የመሆኔ መገለጫ ነው በሚል ገብቶ በእያንዳንዱ እርምጃችን ላይ መንፈስ ቅዱስን አማካሪያችን፣ መሪያችን እንድናደርገው እግዚአብሔር ይፈልጋል። አሜን። መንፈስ ቅዱስ ሆይ ምራኝ እስኪ በሉ። መንፈስ ቅዱስ ሆይ የህይወቴን መሪ ያዘው በሉ። ክብር ለእግዚአብሔር። ልጅነት አንዱ መገለጫው ይሄ። ይሄ ቅድም ያልኳችሁ ነገሮችን ይቀልልናል እሱ ሲመራ። አሜን። የማስታረቁንም አገልግሎት፣ ጠላትንም ማፍቀር ሁሉ የምንችለው እሱ መሪያችን ሲሆንልን። ወደ ክፋት አይመራንም እሱ፣ ወደ ጥላቻ አይመራንም፣ ወደ አድመኝነት አይመራንም፣ ወደ ክፋት አይመራንም እሱ። ወደ እውነት ሁሉ ግን ይመራናል። አሜን። ወደ መልካም ስፍራ፣ ወደ ለመለመው መስክ ይመራናል። የእግዚአብሔር ሐሳብ ወዳለበት፣ ክብር ወዳለበት፣ ሙላት ወዳለበት፣ በፍጥረት መካከል የፈቃዱን እውነት ወደምናከናውንበት እውነት ውስጥ ይመራናል። ክብር ለእግዚአብሔር ይሁን። ስለዚህ መሪውን የያዝልን ዛሬ። አሜን። አንዳንዴ እየሰጠነው፣ አንዳንዴ እኛ እየያዝነው ብዙ ጊዜ እንቸገራለን አይደል? ቆይ እዚህ ጋር እኔ መሪውን የያዘው። ዛሬ ግን እስኪ ለቀንም ተነዳን እንደሚል የእግዚአብሔር ቃል ለእሱ እንለቅለታለን። አሜን። ትዝ ይላችኋል ጳውሎስ መርከቡ በቃ ከቁጥጥራቸው ውጭ በሆነ ጊዜ ነው ያለው። ለቀንም ምን አልን አለ። በእርግጥ አማራጭ አልነበራቸውም። ለቀው ንፋሱ ወደ ወሰዳቸው ከመሄድ ውጭ ምርጫ አልነበራ። ዛሬ መርጠን እስኪ መንፈስ ቅዱስን ወደ ወደድከው ውሰደን እንበለው። አሜን። ወደ ወደድከው ምራን እንበለው። ለቀንም ሃሌሉያ ተነዳን። በማን? በመንፈስ ቅዱስ። ያኔ ከኪሳራ እንድናለን። አሜን። ከጸጸት እንድናለን። ከጭንቀት እንድናለን። ከግራ መጋባት እንድናለን። መንፈስ ቅዱስ ሲመራ እያንዳንዱ he's a person። መንፈስ ቅዱስ ስሜት አይደለም፣ person ማለት የሚያዝን አይደል? የሚመክር፣ የሚናገር person። አንዳንዴ ይሄ ማለት ኃይል እናደርገዋለን። ኃይል ሳይሆን person፣ በስላሴ አካል ውስጥ ያለ ማንነት ያለው አካል ነው እሱ ራሱ። ክብር ለእግዚአብሔር። ይናገራል፣ ይመክራል፣ ያዝናል፣ ይመራል መሪውን ለሰጠ። ስለዚህ ልጅነታችንን ስናስብ አንዱ ውስጣችን በቃ remind ልናረገው የሚገባ፣ ልናስታውሰው የሚገባው መንፈስ ቅዱስ መሪያችን እንደሆነ። የእግዚአብሔር ልጆች መልካቸው አንዱ ምንድን ነው? በእግዚአብሔር መንፈስ የሚመሩ እነሱ ምንድን ናቸው? የእግዚአብሔር ልጆች ይባላሉ። በመንፈስ ከመመራት ውስጥ ይሄ ልጅ ተብለን identify ሰማይ አያደርግም። ገብቷችኋል? በመንፈስ የሚመሩት የእግዚአብሔር ልጆች ምን ይላሉ? ይባላሉ ካለ በመንፈስ የማይመሩትስ? አያችሁ፣ ከዛ position ምን ብለው somehow ወጥተዋል፣ ጎለዋል ማለት ነው። Serious ነው አይደለ? እንግዲህ ለዛሬ እንድናየው የመጨረሻው የምፈልገው ይሄ ዛሬ የማካፍላችሁ እውነት ብቻ የልጅነት መገለጫ ነው ማለት አይደለም። Just ዛሬ ከጊዜ አንጻር እንድናየው የሚገባ መንፈስ ቅዱስ በልቤ ያደረገውን ብቻ ነው ማካፍላችሁ።
በመጨረሻ እንድናይ የምፈልገው ኤፌሶን ምዕራፍ 5 ቁጥር 1 እና 2ን አይተን ከዛ እንጸልያለን። ክብር ለኢየሱስ ይሁን። ጌታ እየተናገራችሁ ነው። ክብር ለጌታ ይሁን። ኤፌሶን ምዕራፍ 5 ቁጥር 1 እና 2ን እንደዚህ ይላል። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ምን በሉ? በፍቅር ተመላለሱ ይላል። ጌታ ይባረክ። ሲጀምር ምንድን ነው የሚለው? እንግዲህ እንደተወደዱ ልጆች ብሎ ነው የሚጀምረው። ደስ የሚለው እግዚአብሔር ቅድም በጸሎት ውስጥ እህታችን ትል ነበር፣ ወዶናል። ይሄ ኪዳኑ አይለወጥም። አሜን። በዘላለም ፍቅር ምን ብሎናል? ወዶናል። በማይለወጥ ፍቅር ምን ብሎናል? ወዶናል። አሁን ጥያቄው እንደተወደዱ ልጆች ገብቷችኋል? ምን የምትሉ ሁኑ? እግዚአብሔርን የምትከተሉ ሁኑ። ለመወደድ ብለን አይደለም የምንከተለው፣ ቀድሞ ስለተወደደ። ጌታ ይባረክ። እነዚህን አሁን የምንላቸውን ነገር ማድረጋችን እግዚአብሔር ለእኛ ያለውን ፍቅር አይጨምረውም። በዘላለም ፍቅር ወዶናል። አሜን። ለመወደድ ብለን አይደለም የምናደርገው፣ ግን ማንነታችን ስለሆነ ነው የምናደርገው። ጌታ ይባረክ። የተጠራነው ወደዛ ስለሆነ ነው የምናደርገው። አሜን። ስለዚህ የማንጠረጥረው ነገር ግን ቢኖር ተወደናል። በዘላለም ፍቅር ተወደናል። አሜን። የሚወደድ ነገር ሳይኖረን ተወደናል። ክብር ለእግዚአብሔር ይሁን። ፍቅሩን እንደው ልጨምረው ብለን አይደለም የምናደርገው፣ ከፍ ለማድረግ አይደለም። Unconditional በሆነ ፍቅር ወዶናል። አሜን። ግን እንደተወደዱ ልጆች ብሎ እዚህ ጋር ጳውሎስ ለኤፌሶን ቅዱሳን ምን ይመክራቸዋል? ክርስቶስም ራሱን የመዓዛ ሽታ አድርጎ ስለ እናንተ እንደሰጠ ከእናንተ ደግሞ ምን አድርጉ? በፍቅር ተመላለሱ ብሎ የተወደዱ ልጆች ሊመላለሱበት የሚገባ የህይወት ምልልስ ምን አይነት እንደሆነ ነው የሚናገረው። እርሱም በፍቅር መመላለስ። ጌታ ይባረክ። እስኪ በፍቅር መመላለስ በሉ። እስኪ በፍቅር መመላለስ በሉ። ጌታ የተባረከ ይሁን። እዚህ አንዱ የተወደዱ ልጆች በእነሱ ውስጥ እግዚአብሔር ሊያይ የሚፈልገው፣ በእኔ ውስጥ፣ በአንቺ፣ በእናንተ ውስጥ ሊያይ የሚፈልገው በፍቅር መመላለስ። ጌታ ይባረክ። በፍቅር ውስጥ ሁሉ ይጠቀለላል አይደል? የሕግ ሁሉ ፍጻሜ ምንድን ነው አለ? ፍቅር። እነዚህ ትእዛዞቹን ሁሉ እግዚአብሔር በዚህ ውስጥ ጠቅልሎታል። ባልንጀራህን ምን በል? እንደ ራስህ ውደድ በሚለው ውስጥ ተጠቅልለዋል። ጌታ የተባረከ ይሁን። ይሄ revival በእኛ ውስጥ ያንሳ እግዚአብሔር። የፍቅር revival፣ የአስታራቂነት revival። አሜን። ይሄ በቀለኞች ሳንሆን ይቅር ባዮች፣ አፍቃሪዎች፣ ታራቂዎች እግዚአብሔር ያድርገን። ክብር ለእግዚአብሔር ይሁን። የልጅነት መልኩ ይሄ ነው። የልጅነት ሙላቱ ይሄ ነው። የልጅነት ልኩ፣ ውሃ ልኩ ይሄ ነው። በዚህ ነው የሚለካው እግዚአብሔር። ስታንዳርዱ ይሄ ነው የልጅነት። ክብር ለእግዚአብሔር ይሁን። እነዚህን እውነቶች ይዘን በውስጣችን እስኪ እንጸልይ በእግዚአብሔር ፊት። መንፈስ ቅዱስ ባለን እውነት ላይ ጊዜ እንወስዳለን። እያንዳንዳችን በጌታ ፊት ጊዜ እንውሰድ እስኪ።